ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን እናቀርብላችኋለን። አብራችሁን ቆዩ። በቅድሚያም ርዕሶችን ነው። በባህር ዳር ከተማ የተለያዩ ቦታዎች ላይ የቦምብ ጥቃት ተፈጸመ። ከተማዋም ተወራለች። ኤርሚያስ አመልጋ የመንግስት ስራ ግራ ግብት ነው ያለኝ ሲሉ ተናገሩ። ኢትዮጵያዊቷ በሚሊዮን የሚቆጠር ገንዘቤን ከባንክ ተዘረፍኩ በጠራራ ፀሐይ አለው። ጠቅላይ ሚኒስትሩም ሹመት ሰጥተዋል። የፓርቲው ዋና ጸሐፊ በቃኝ ደከመኝ ሲሉ ስልጣናቸውን በገዛ ፈቃዳቸው ለቀቁም። ፕሬዝዳንቱም በህወሓት ስብሰባ ላይ በፍጹም አልገኝም ብለዋል። በመቀሌ የኮሪደር ልማት ሊጀመር ነው በቢሊየን ገንዘብ ወጪ ተደርጎ የዩኒቨርሲቲ መምህራንም ቅሬታ አቀረቡ። ኢትዮጵያን አየር መንገድም እጅግ በጣም ተወቀሰ። የኤርትራ ተቃዋሚ ፓርቲዎችም በጋራ ለመታገል ወስነዋል። ባሏን ለወሲብ ስትል ገንዘብ የምታስከፍለዋ ሴት ለፍርድ ቤት ቀረበች። ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በቅድሚያም ከፋኖቹ ዜና እንጀምራለን። በባህር ዳር ከተማ ውጥረቱ ነግሷል። በንጹሐን ለከበባ ሄደው ጦር መከበቡም ታውቋል። በንጹሐን ተሸሽጎ የሚዋጋውን ኃይል እርምጃ ዛሬም እየወሰድኩ ነኝ ሲል ፋኖ ገልጿል። በተለይም በትላንትናው ዕለትም በባህር ዳር ኦፕሬሽን አገዛዙ አንገቱን ደፍቷል ነው የተባለው። በተለይም በባህር ዳር ከተማ በሰባት ስፍራዎች ላይ የተጠናከረ ኦፕሬሽን መሰራቱንም በርካታ ወታደራዊ ፖለቲካ ድሎችም መመዝገባቸው ተገልጿል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ቦምበኛው ቡድን በባህር ዳር ከተማ ላይ ነው በሰባት ቦታዎች ላይ በተናጠል የጠላት ኃይል ላይ በፈጸመው ጥቃት ያገዛዙን የደህንነት ኃይሎች አንገት ያስደፋና በተለይም ሙትና ቁስለኛ ማድረጉን የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ ገልጧል። ፍንዳታው በቀበሌ 4 ጉዛመን ካፌ በከቴሌው ጀርባ የተባበሩት ዘመን ማደያ አካባቢ ካፌ ላይና የአባይ ማዶ እንደተፈጸመው የህዝብ ግንኙነቱ ኃላፊ የገለጠው። ጥቃቱ የስርዓቱ ካድሬዎች እንደ ውሻ በየቦታው የዞሩ መረጃ ሲለቃቅሙ የዋሉ የደህንነቶች ኃይሎችን መረጃ እየተቀበሉ ባሉበት ሰዓት ላይ ነው ይህ የቦምብ ጥቃት እየተፈጸመው ተብሏል። ፋኖ ዮሐንስ አለማየሁ እንደገለጸው በጥቃቱ የከተማው አድማ ብተና ኃላፊ ኮማንደር ዘውዱ አለሙን ጨምሮ በርካታ የጠላት ኃይል ላይ ከፍተኛ እርምጃ መወሰዱን እንደዚሁም አንገታቸውን ያስደፋ ስራ መሰራቱ ነው የተገለጸው። ትግላችንን አጠናክረን እየቀጠልን ነው እያሉት የጎጃም ፋኖች አሁንም ወደፊት እየገሰገስን ነው ሲሉም ገልጠውታል። በመከላከያ በርካታ የመጣ ቢሆንም በንጹሐን ተሸሽጎ የሚዋጋው የብልጽግና ጦር በባህር ዳር ዙሪያ ለከበባ በገባበት ነው መከበቡ የተነገረው። የአማራ ፋኖ በጎጃም የባህር ዳሩ ብርጌድ የህዝብ ግንኙነት ኃላፊ ፋኖ ሀብታሙ ዮሴፍም እንደገለጸው በብርጌዱ ስር ያለው የደጉ የበላይ ሻለቃ ከበባ ለመፈጸም የተንቀሳቀሰው የአገዛዙ ኃይል በክልሉ መዲና አቅራቢያ ድባቅ መመታቱንም አክሎ ገልጧል። የጣናው መብረቅ ብርጌድ የቅንባ ሻለቃ፣ የባህር ዳር ብርጌድ አሳምነው ሻለቃ በጋራ በመሆን ነው ከበባ ለመፈጸም የተንቀሳቀሰውን ኃይል ከበው ሙትና ቁስለኛ ያደረጉት። በርካታ የጦር መሳሪያዎችና ትጥቆችንም መማረካቸውን ነው የገለጸው። በተለይም የባህር ዳር ብርጌድ ቃል አቀባይ ፋኖ ሀብታሙን አክሎ ከፍተኛ ቁጥር ያላቸው ከባድ የነፍስ ወከፍ መሳሪያዎችን ይዘናል እያለ ሲሆን በክልላቸው ያለውንም የአገዛዙን ኃይል ሙሉ በሙሉ ለመደምሰስ መቻላቸውን ነው የገለጸው። በተደጋጋሚ ጊዜያት ወደ አማራ ክልል በመግባት እናደርጋለን ያሏቸውን ትግሎች አሁንም አጠናክረን እንቀጥልበታለን ሲሉ ነው የገለጹት። ማንም እየመጣ እንደፈለገ ማድረግ አይችልም ሸዋን ከዚህ በኋላ ብለዋል። በትግሉ ጠንክሮ የቀጠለው የአማራ ክልል የተለያዩ ውጊያዎች አሁንም የቀጠለ ሲሆን የእምዬ ምኒልክም ልጆች እንደዚሁ ትግላችንን አጠናክረን ቀጥለናል፣ እርምጃችን እየከፋ ነው ብለዋል። ከጦርነቱ በኋላም ሰብሰብ ብለው እንዲህ ሲሉ ይህ ገና ይመታል ሲሉ ነው የገለጹት። የሸዋ አማራ ጀግንነቱን በፉከራ በሽለላም በጭፈራ እንዲህ ገልጾታል።
ቁማ ቁማ የምንጃር ፋኖ እንዲህ ቁማ ቁማ እንደሞጠፈር ኦ ዋይ ሙላ ኦ ላይ ሙላ ላይ ሙላ ላይ ሙላ ላራ ምንጃር ምንጃር ምረባዳ መሬት ባበቀለሰኑ የቀደተ መሬት አይጣብት ሰቡ
ትግላችን ጠንካራ ነው። ከዚህ በኋላ ወደኋላ የምንመለስበት አንዳችም ነገር የለም ያሉት የምኒልክ ልጆች አሁን ጠንክረናል። በየጊዜው በየሰዓቱ ትጥቅና መሳሪያውን ከመማረክ በዘለለ እርማችን ወደፊት እየገሰገሰ ነው የሚገኘው ብለዋል። አብይ አህመድ ዛሬም ጭምር የሚልካቸውን ወታደርና መሳሪያዎች እየተረከብን በጉያችን እየከተትን ነው። ተጠናክረናል። ልዩነቶች፣ መከፋፈሎች አሉ እየተባለ የሚነገረው ከንቱ ወሬ ነው። ሚዲያው ያወራል፣ እኛም ስራችንን እየሰራን ሲሉ ገልጠዋል። የአማራ ፋኖ በጎንደር ጉና ክፍለ ጦር ስማዳ ሀገር ቢዛን ብርጌድን በኮሻ በደጋ ሜዳና በከረቼ ቸሮ አካባቢ አስደማሚ ኦፕሬሽን ሲያደርግ መዋሉ ነው የተገለጠው። በከተማዋ ለመንቀሳቀስ ያስበው የብርሃኑ ጁላ ጦርም በተለይ ክሬ ቸሮ አካባቢ የነበረው በኃይለኛ መመታቱን መቋቋም ያልቻለውና የኮበለለ መሆኑ ነው የተነገረው። የንጹሐንን ገንዘብ እየቀማ ሸሪፍ ጎዳ ምሽጉን ፈርጥጦ መግባት ሽባ ሆኖ ተቀምጧል ብለዋል። ከከተማ ውጭ እንደማይንቀሳቀስ ታውቋል። ከተማ እንዳንገባ ንጹሐኖችን እንጎዳለን ከሚል እንጂ እየተከታተልን ግን ከማጥፋት ወደኋላ አንመለስም ብለዋል። ጠላት ዛሬም ጭምር ምሽግ አድርጎ የተቀመጠው ትምህርት ቤቶችን፣ የጤና ኬላዎችን እና እንደዚሁም ደግሞ ህዝቡ መካከል ተወሽቆ እንጂ በትግሉ ሜዳ ፈጽሞ መምጣት አልቻለም ሲሉ ነው የገለጹት። ትግላችንን አጠናክረን ወደፊት ገስግሰንበታል። አሁንም የምንታገለው ጠላታችንን በመደምሰስ ለኢትዮጵያ ህዝብ ነፃ ለማውጣት ነው ሲሉም ነግረዋል። በመጨረሻም ህዝባችን ባለውልና ቁመና በተዋቀረ ጊዜያዊ አስተዳደር መሰረት ተደራጅቶ እየተንቀሳቀሰ ይገኛል ሲሉ የአማራ ፋኖ በጎንደር ጉና ክፍለ ጦር ስማዳ ሀገረ ቢዛን ብርጌድ ቃል አቀባይ ፋኖ ደጉ አውለው ተናግረዋል። እንቀጥላለን፣ ወደፊት ትግላችን የሚቋረጥ አይደለም ሲሉም ተገልጧል። የብልጽግና ወታደር ከማህበረሰቡ አልፎ በባንክ መሰል የህዝብ ተቋማቶችን መዝረፉን ጀመረ። ከባድ መሳሪያዎችን በመጫን ከፍኖተ ሰላም ማንኩሳ ሰከላ የተነሳው የብርሃኑ ጁላ ጦር አጉታ ከተማ ለመግባት ከባድ መሳሪያ ወደ ከተማው ሲተኩስ የጊዮን ብርጌድ የናደው ሻለቃ ከተማ እንዳወደመው በማሰብ ከተማውን በመልቀቅ ወደ ዳር መውጣታቸው ነው የታወቀው። ዙሪያን ተከብቤያለሁ ማምለጫም የለኝም ሲል ጭንቀት ውስጥ መግባቱ የታወቀው የብርሃኑ ጁላ ጦር በተለይም በከተማ ውስጥ በመግባት የአጉታ ጤና ጣቢያ፣ የአጉታ አንደኛና ሁለተኛ ደረጃ ትምህርት ቤቶችን ሙሉ በሙሉ በመዝረፍ መሸከም ያልቻለውን የተረፈውን ማውደሙና ማቃጠሉም ተገልጧል። የግለሰቦች ሱቅና መጠጥ ቤቶችን ደረቅ እንጀራ ሳይቀር በመኪና እየጫነ በአሸዋ ከተማ የሚገኙ የግለሰቦች ሱቅ በሙሉ መዝረፉን ነው ምንጮቹ የገለጹልን። በተመሳሳይ የደቡብ እዝ 77ኛ ክፍለ ጦር ነው የተባለው ለጭማሪ ይሁን ለቅያሬ በውል ያልታወቀው የብርሃኑ ጁላ ጦር በትላንትና ከተሌላ ወደ ግሸን አባይ ከተማ ጉዞ በማድረግ ጉንደ ልባል አምቢሲ ከተማ ያሉ የግለሰብ መኖሪያ ቤቶችን፣ ሱቆችን ሙሉ በሙሉ በመዝረፍ በመኪና የጫነ መውጣቱን የከተማው ነዋሪዎች ተናግረዋል። በግለሰብ ቤት እየገባ በነፍስ ወከፍ 1,000 ብርና የእጅ ስልኮችን ጭምር ሳይቀር ሲቀማ እንደነበረም ነው የተገለጸው። የግልዛ ወታደራዊ ማህበረሰቡን አልፎ ባንክን መሰል የህዝብ ተቋማቶችን መዝረፍ መጀመሩም ተነግሯል። ከባድ መሳሪያዎችን በመጫን ከፍኖተ ሰላም ማንኩሳ ከሰከላ የተነሳው የብርሃኑ ጁላ ይህንን እርምጃ የወሰደበት በተለይም ፋኖቹ እንዲያደርጉ ለማለት አስቦና አቅዶ እንደሆነ ነው የተገለጸው። ይሁን እንጂ በምንም ተአምር ፋኖ እንደማያደርገው ህብረተሰቡ ጠንቅቆ ያውቀዋል ብለዋል።
የብርሃኑ ጁላ ጦር የሰራው ምንም ውጤት አላመጣ ሲለው በ artificial intelligence በኩል ደግሞ ሌሎች ስራዎች እየተሰራ እንዳለ ነው መረጃዎቹ ለፋኖች የደረሱት። በተለይም የ artificial የጥላቻ ዘመቻዎች የሚመሩት የጠላት ኃይል ካድሬዎች መሆናቸው መረጃ ደርሷል ለተለያዩ የፋኖ አመራሮችም። በተለይም በደረሱት መረጃዎች መሰረት መንግስት ካደራጃቸው ከ1000 በላይ የሚዲያ ሰራዊቶች በተጨማሪ የመንግስት ካድሬዎች ሳይቀሩ ሁለተኛ account በመክፈት profile ኣቸውን ጎንደር፣ ሸዋ፣ ወሎ፣ ጎጃም የአማራ ጀግኖች በማድረግ እና የአማራ ስም በመጠቀም የአማራን ለመምሰል አንዱ የፋኖ አደረጃጀት ደግፎ ሌላው የፋኖን አደረጃጀት በመንቀፍ መካከል ቅራኔ እንደተፈጠረ አድርገው የቅራኔ ጽሁፎችን በማጋራት እንዲሁም የጀግኖችን በመሳደብ እንዲሁም በጎጥ እየተሳደቡ ጥላቻና መቃቃር እንዲፈጠር አጠናክረው እየሰሩ እንዳለ ደርሼበታለሁ ብሏል ፋኖ። ህብረተሰቡም ይህንን ሊያውቅ ይገባል። በጥንቃቄ ስራዎችን ወይም የሚመጡ መረጃዎችን መመልከት ያሻል ሲል ነው የገለጸው። በየ social media እየተደረጉ ያሉ የጥላቻ ዘመቻዎች የሚሳተፉ 90% የአማራ ባልሆኑ የሚዲያ ሰራዊትና ካድሬዎች ሆን ተብሎ በዚህ ጠርዝ እና በዛ ጠርዝ የቆሙ መስለው ተቧድነው የሚሳደቡ መሆኑን ሲያረጋግጥ ቀሪዎቹ ውዥንብሩ ያልገባቸው ጥቂት አማራዎች መሆናቸው ነው ከመረጃ ምንጮቹ እየተገኙት የሚገልጹት። አሁንም ቢሆን ጥንቃቄ ያስፈልጋል። ማንም የፈለገውን ቢል መሬት ላይ ያለው ትግል የሚቀይረው አንድም ነገር የለም ሲሉ ገልጸዋል የፋኖ አመራሮቹ። ዮሐንስ ቧያለውና እንደዚሁም ክርስቲያን ታደለ ሽማግሌ አልላኩም አልተላከም ተባለ። በተለይ ሰሞኑን ያገዛዙ እስረኞችን ለመፍታት ጳጳሳት፣ ታዋቂ ባለሀብቶችና የሀገር ሽማግሌዎች በእስር ላይ የሚገኙ አቶ ዮሐንስ ቧያለውና ክርስቲያን ታደለ በሽምግልና ለመፍታት ሽምግልና ልኳል የሚለው ወሬ መናፈሱ የጠቆሙት የታሳሪ ቤተሰቦቹ እስካሁን ለሽምግልና የመጣ አካል የለም ሲሉ ነው የተናገሩት። ማንም እንዲህ ያለ ነገር የለም፣ የመጡ መረጃዎችም የሉም። በራሳቸው ሀሳብ የሚገልጿቸው ካልሆነ በስተቀር እኛ ይህንን መረጃ አላገኘንም ሲሉ ነው የተናገሩትም። በአቶ ዮሐንስ ቧያለው መዝገብ ክርስቲያን ታደለ፣ ካሳ ተሻገር፣ ዶክተር ካሳ ተሻገር እና ጋዜጠኛ አባይ ዘውዱን ጨምሮ 52 የህሊና እስረኞች በቃሊቲ ቂሊንጦ እስር ቤት እንደሚገኙ መረጃዎቹ ያመላክታሉ። ዛሬም ጭምር እየተሰቃዩ መከራ እያዩ መሆኑ ነው የተገለጠው። ግራ ገብቶኛል፣ መንግስት ዛሬም ምን እያደረገ እንደሆነ አልገባኝም ሲሉ ኤርሚያስ አመልጋ ተናገሩ። የእናንተ የኢኮኖሚ ትንታኔ የተረጋጋ ኢኮኖሚ ስርዓት ባላቸው ሀገራት ሊሰራ ይችላል፣ የኢትዮጵያ context ግን ፈጽሞ አይሰራም ስንላችሁ የነበረው ለዚሁ ነው ብለዋል። ለማንኛውም ከቀናት በፊት የማክሮ ኢኮኖሚ ማሻሻያውን እንደ በጎ እርምጃ ወስዶ ትንታኔ ሲሰጡ የነበሩት አቶ ኤርሚያስ አመልጋ አሁን ደግሞ መሬት ላይ የሆነ ያለው ነገር እኔም ግራ ገብቶኛል ሲሉ ነው የተናገሩት። መንግስት ምን እያደረገ ነው? ምን እየሰራ እንደሆነም ግራ ተጋብቻለሁ ሲሉ ተናግረዋል። ኤርሚያስ አመልጋ ከሰሞኑ የብር ምንዛሬ ለውጥ ጋር በተገናኘ ህዝቡን ቀብታችኋል፣ ጠበቅ አድርጉና ተዘጋጁ ከማለት ይልቅ አትደንግጡ እያሉ ተስፋ ሲሰጡ መደመጣቸው አይዘነጋም። ዛሬ ደግሞ በሸገር ራዲዮ ባንኮች ዶላሩን ወይም የውጭ ምንዛሬ ለገበያ ሳያቀርቡ ዋጋውን በአንድ ሳምንት ከ74 ወደ 113 ማሳደጋቸው ምክንያቱ አልዋጥልኝ ብሏል ሲሉ ተናግረዋል። የምንዛሬ ተመኑ 58 ብር በነበረበት ጊዜ ለአስመጪዎች 10% ኮሚሽን ያስከፍሉ የነበሩት አሁን 20% አድርገውታል የሚሉት አቶ ኤርሚያስ ይህንን ሳይሰሩ መዝረፍ ነው፣ ምንም ሳይሰሩ የህዝብን እና የግለሰቦችን ገንዘብ መዝረፍ ነው ሲሉም ተደምጠዋል። አክሎም የምንዛሬው ተመን ሳይሆን ባንኮችና እያወሰኑ ያሉትን በተለይም በባንኮች ገንዘብ ለማያስቀምጡ የሚከፍሉ 8% ሆኖ ሳለ ለብድር የሚያስከፍሉት ወለድ ግን 23 ወይም 30 መሆኑ የሚደንቅ ነው፣ ራስ ወዳድነትም ብለውታል። ጠዋት ጠዋት እየተነሱ 10 ጨመር እንሞክረው እያሉ ነው እንዴ የሚሰሩት ሲሉም የመንግስትን ስራ እንዴት ግራ እንዳጋባቸው ገልጸዋል። ከዚህ ቀደም የባንኩ ይህ የውጭ ምንዛሬ በዚህ መልኩ መሄዱ ጠቀሜታ አለው ሲሉ መግለጻቸው አይዘነጋም።
በሶማሌ ክልል የዋቤ ሸበሌ ወንዝ ባስከተለው የጎርፍ አደጋ 3000 የሚጠጉ አባወራዎች ከቀያቸው መፈናቀላቸው ተነገረ። በሶማሌ ክልል በሸበሌ ዞን የሚገኙ ሶስት ወረዳዎች በተከሰተ የጎርፍ አደጋ ነው 3000 የሚጠጉ አባወራዎች ከቀያቸው መፈናቀላቸውን የክልሉ አደጋ ስጋትና አመራር ቢሮ ምክትል ኃላፊ አቶ አብዱልፈታህ ማደብ ለኢትዮ ኢንሳይደር የገለጹት። ለጎርፍ አደጋው መከሰት ምክንያት የሆነውም የዋቤ ሸበሌ ወንዝ መሙላት እየጨመረ በመምጣቱ የተፈናቃዮቹ ቁጥር ከፍ ሊል እንደቻለ ነው የተገለጹት ኃላፊው። ከኦሮሚያ ክልል ባሌ ዞን የሚነሳው የዋቤ ሸበሌ ወንዝ በተለይም በሶማሌ ክልል በሚገኙ የተለያዩ ወረዳዎች ላይ በክረምት ወቅት የጎርፍ አደጋ ሲያደርስ መቆየቱንም ገልጠዋል። የዘንድሮ የዋቤ ሸበሌ ወንዝ የውሃ ሙላትም የተከሰተው ከአንድ ሳምንት በፊት መሆኑን የጠቀሱት አቶ አብዱልፈታህ ይህንም ተከትሎ ሙስታሂዝ፣ ቀላፊና ፌርፌር በተባሉ ወረዳዎች የሚገኙ አካባቢዎች በጎርፍ መጥለቅለቃቸውንም አክለው ተናግረዋል። በጠራራ ፀሐይ ገንዘቤን ተዘርፌያለሁ አሉ ኢትዮጵያዊቷ። ምንም በማላውቀው ጉዳይ የጋሞ ዞን የግል አካውንቴ ውስጥ ያለን 1,027,000 ብር ለማላውቀው ሰው እንዲተላለፍ አድርጎብኛል ሲሉ ነው የገለጹት። ቅሬታ አቅራቢዋ ኢንቴባ አብዱልፈታህ ድንገት ገንዘብ ለማውጣት ወደ አቢሲኒያ ባንክ ስሄድ ነው በአካውንትሽ ተዘግቷል፣ ታግዷል የተባልኩት። ከአንድ ወር በኋላ ደግሞ በአካውንቴ 1,027,000 ብር ተቀንሶ ለማላውቀው ሰው ገቢ እንዲደረግ በተወሰነ መሰረት ተቀንሶብኛል ሲሉ ተናግረዋል። እጅግ አሳዛኝ ነው። ገንዘቤን በታተኑት። እኔ የምኖረው አዲስ አበባ፣ የምሰራው ዘፍመሽ ውስጥ በሚገኝ የቤተሰብ ኤሌክትሮኒክስ መሸጫ ሱቅ ውስጥ ነው የምትለው ወጣት ከሳሼ አያውቀኝም አላውቀውም፣ ገንዘብ ንክኪም የለንም በፍጹም። በዚህ የጋሞ ፍርድ ቤት አግባብ የሌለው ፍርድ መፍረዱን ተከትሎ ግራ ገብቶናል በማለት የፍትህ ሊሰጠኝ ይገባል ሲሉ ጥያቄያቸውን አቅርበዋል። ምን እየተደረገ ነው? እኔ በማላውቀው ጉዳይ እንዲህ አይነት ዘረፋ የሚደረግብኝ እጅግ ያሳዝናል። መንግስት ያስቀመጠው የፍትህ አካል መረጃዎቹን ሳያጠናቅርና ሳያጣራ ይህንን ውሳኔ እንዴት ይወስናል ብለዋል። በተለይም ሁኔታውን ለማጣራት ለመከራከር ወደ አርባ ምንጭ በማቅናት ጠበቃ የቀጠሩት እናቱ 4 ቀን ታስረው ከመፈታት ባለፈም ልጅሽ በጥብቅ ስትከታተል ነበር፣ በትላልቅ የገንዘብ ዝውውርም ትፈለጋለች ላሏት የፖሊስ አባላት ልጄ ከሱቅ ወደ ቤት ከቤት ወደ ሱቅ ውጭ ነው፣ ምንም አታውቅም ቢሉም ሰሚ እንዳላገኙ ነው የተናገሩት። ይባስ ብለው ለልጅሽ የቀጠርሽው ጠበቃ አሰናብቺ በማለት አስገድደው ጥብቅናውን በማስወረድ ቀድሞ የቆመላቸው ጠበቃም ሆነ በከተማ ውስጥ ያሉ ጠበቆች በጉዳዩ ላይ እጃቸውን አስገባለሁ እንዳያስገቡም ማስጠንቀቂያ የተሰጣቸው መሆኑ ነው የተገለጸው። ቤተሰቡ ግን የላቡን ጥሪት አላግባብ ላለመነጠቅ ከአርባ ምንጭ ውጭ የሚኖር ጠበቃ በመቅጠር እየተከራከረ እንደሚገኝ ነው የተገለጸው። ይሁን እንጂ የኢትዮጵያ ፍርድ ቤት ከተቀበለው ክስ ጋር እንዲህ አይነት ነገሮች መደረጋቸው ተገቢነት የሌለው ነው ሲሉ ነው የገለጹት። መንግስት በጠራራ ፀሐይ እንዴት ሀብትና ንብረቴን ይዘርፈኛል ሲሉም ተናግረዋል። ተበዳይ መንግስት ፍትህ አለ ብለን በምንሰራበት በአገራችን እንዲህ አይነት ደባና ወንጀል በገዛ ንብረታችን መፈጸሙ አሳዛኝ ነው፣ የመንግስት አለ ማለትንም አጠራጣሪ ያደርገዋል ሲሉም ተናግረዋል። በኢትዮጵያ የባንኮች ውጭ ምንዛሬ ከባለፉት ሳምንታት ተረጋግቶ የቆየ ቢሆንም አሁንም ተመልሶ ጭማሪ ማሳየቱ ነው የተገለጸው። አንዳንድ የግል ባንኮች አንድ የአሜሪካን ዶላር ከ103 ብር በላይ እንደሚገዙም አስታውቀዋል። በተለይም የብር ምንዛሬው ከጨመረ በኋላ ወደ ላይ እየሄደ እንጂ እየቀነሰ ያልሄደበት ሁኔታ ነው እየስተዋለ የሚገኘው። መንግስት ዛሬም ጭምር የህብረተሰቡን የችግር ግንዛቤ ውስጥ ያላስገባ መሆኑም ታውቋል። በተደጋጋሚ ጊዜያቶች በአገሪቱ ላይ የሚደረገው የገንዘብ ጭማሪ የህዝቡን የኑሮ ውድነት ያላካተተና ችግር ውስጥ እየከተተ መሆኑም ተገልጧል። በተለይም በመሸጫ ባንኮቹ በአሁኑ ሰዓት አንዳንዶቹ ጋር 112፣ 113፣ 114 ብር አንዳንዶቹም ከ115 ብር በላይ እየሸጡ እንዳለ ነው የተገለጸው። አንዳንዶቹ ጋር ደግሞ እስከ 117 ብር መድረሱንም መመልከት ተችሏል። ምንም እንኳን የውጭ ምንዛሬው አሁንም እንደ ልብ ማግኘት ባይቻልም ባንኮች የውጭ ምንዛሬ ዋጋቸውን በየዕለቱ እያሳወቁ ነው የሚገኙት። በሀገሪቱ የሚስተዋለው የገንዘብ ምንዛሬ ከጊዜ ወደ ጊዜ እየናረ መሄዱ አገሪቱን አደጋ ውስጥ እየከተታት መሆኑ ነው የተገለጠው።
በህገወጥ መንገድ ነጋዴዎች የተወረሰው 800 ሺህ ሊትር ለሸማቾች ህብረት ስራ መከፋፈሉ ተገለጠ። የአዲስ አበባ ከተማ አስተዳደር የጉለሌ ክፍለ ከተማ ህገወጥ ነጋዴዎችን የወረስኩትን ያለውን 800 ሺህ ሊትር ዘይት ለ10 የሸማቾች ህብረት ስራ ማህበር በዛሬው ዕለት ማከፋፈሉ ተገልጿል። የፌዴራል መንግስት ከሐምሌ 22 2016 ጀምሮ ተግባራዊ ያደርገዋል የተባለውን የማክሮ ኢኮኖሚ ማሻሻያ ተከትሎ ጥቂት ነጋዴዎች መሰረታዊ ፍጆታ እቃዎችን ላይ ህገወጥ ተግባር እየፈጸሙ መሆኑም ተገልጧል። የኢትዮጵያ ብሔራዊ ባንክም በበኩሉ የውጭ ምንዛሬ ቢሮዎችን ለመክፈት ስራ ፈቃድ ማመልከቻ መቀበሉም ነው የተገለጠው። ባንኩ ጉዳዩን አስመልክቶ ያወጣው መግለጫ እንዳመለከተው ከሆነ የኢትዮጵያ ብሔራዊ ባንክ ከሐምሌ 2 2016 ጀምሮ በስራ ላይ ዋለው የውጭ ምንዛሬ መመሪያ ቁጥር 01 2016 መሰረት የግል የውጭ ምንዛሬ ቢሮ ለመክፈት የሚፈልጉ የስራ ፈቃድ ማመልከቻ እንዲያቀርቡም ጥሪ አቅርቧል። ይህንን ሊያደርጉ ይችላሉ ሲል ነው የገለጠው። ባንኩ በተደጋጋሚ ጊዜያቶች በሀገሪቱ የተከሰተውን ችግር ለመቅረፍ ከመስራት ይልቅ በተለይም በሀገሪቱ ያሉትን ውስብስብ ችግሮች እየጨመረ መሄዱ ነው የተገለጠው። የውጭ ምንዛሬዎቹም ጭማሪ ከጊዜ ወደ ጊዜ መሄዱ በሀገሪቱ ኢኮኖሚ ላይ ያደረሰው ከፍተኛ ዋጋ ንረት እንዳለም ተገልጿል። በገበያ ተመስርተው የውጭ ምንዛሬ በጥሬ ገንዘብ መሸጥና መግዛት የሚፈልጉ የግል ምንዛሬዎችም ጭምር ሳይቀሩ በዚህ እንዲቋቋሙ በተፈቀደው መሰረት የኢትዮጵያ ዜግነት ያላቸው በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ እንዲሁም የሌላ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን የውጭ ምንዛሬ ቢሮ መስፈርቱን አሟልተው በብሔራዊ ፈቃድ ሊያገኙ ይችላሉ ነው የተባለው። የውጭ ምንዛሬ ቢሮ ለመክፈት የሚያስፈልገው የካፒታል መጠን እንዲሁም ሌሎች ለስራ የሚያስፈልጉ መስፈርቶችን በተጠቀሰው የውጭ ምንዛሬ መመሪያ አባሪ በግልጽ የሰፈሩ በመሆኑ ከባንኩ ድረ ገጽ እንደሚገኝም ነው ባንኩ የገለጠው። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ባስተላለፉት መልእክት ከሆነ የግልና የውጭ ምንዛሬ ቢሮዎች እንዲከፈቱ የስራ ፈቃድ መስጠት የኢትዮጵያ የፋይናንስ ዘርፍ ለውጭ ኢንቨስትመንት ለመክፈት ዘርፉን በቀጣዩ ዓመታት ከዓለም ምርጥ ተሞክሮችና አሰራሮች ጋር የተመጣጠነ ተወዳዳሪ ለማድረግ የጀመርነው አዲስ ምዕራፍ የኢትዮጵያ ብሔራዊ ባንክ የጀመረውን ስትራቴጂያዊ ለውጥ ለማምጣት ስራዎች እየሰራን ነን ሲሉም ገልጠዋል። የሀገሪቱን ኢኮኖሚ ለማሻሻል ወሳኝ ተግባር ላይ ነን ሲሉ ነው ያሳወቁት። ጠቅላይ ሚኒስትር ዶክተር አብይ አህመድም ሹመት ሰጡ። ለወይዘሪት ሀና ተልቆ ከ2016 ጀምሮ በኢትዮጵያ ካፒታል ገበያ ዋና ዳይሬክተርነት፣ አቶ ተስፋዬ ግዙ በመስኖ ቆላማ አካባቢ ሚኒስትር ሚኒስትር ዴታ፣ ዶክተር ብሩክታዬ በኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ፣ ለአቶ አብዱራህማን አዲ ጣሂር በገቢዎች ሚኒስቴር ሚኒስትር ዴታ፣ ኮማንደር ፍቅሩ አለማየሁ የአዲስ አበባ ከተማ ፖሊስ ኮሚሽን ምክትል ኮሚሽነር፣ አቶ አብዱራሂም ሐኪም ሙሉ በንግድ ቀጠና ትስስር ሚኒስቴር ሚኒስትር ዴታ፣ አቶ አብዱራህማን አብደላ በመስኖ ቆላማ አካባቢዎች በሚኒስትር ሚኒስትር ዴታ፣ ለአቶ ፍቃዱ ተሰማ በሚኒስትር ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል፣ ወይዘሮ መስከረም ደበበ በገቢዎች ሚኒስቴር ሚኒስትር ዴታ፣ ዶክተር ቢቂላ ሁሬሳ በሚኒስትር ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል በመሆን ሹመታቸውን መስጠታቸው ነው የታወቀው። ይህ በእንዲህ እንዳለም በአዲስ አበባ ከተማ በ2016 የበጀት ዓመት አፈጻጸም ግምገማ መደረጉ ነው የተገለጸው። በዚሁም መሰረት የአዲስ አበባ ከተማ አስተዳደር የ2017 የበጀት ዓመት እንደዚሁ እቅድና 2016 በጀት ዓመት የመንግስትና የፓርቲ አፈጻጸም ግምገማ መካሄዱም ተገልጿል። ይህንን በተመለከተ የከተማዋ ከንቲባ ወይዘሮ አዳነች አቤቤ ባደረጓቸውም ማህበራዊ ትስስር ገጻቸው ላይ ያሰፈሩ ጽሑፍ እንደሚያስረዳው በ2016 በጀት ዓመት ከተያዘው አጠቃላይ እቅድ በአማካይ 91% ማሳካታቸውን ገልጸዋል። 91% ስኬቱን በማላቀቅና ይቅርታ ስኬቶቻችንን በማላቅና በማስፋፋት የጥንካሬዎቻችን ምንጭ በመለየት እንዲሁም ጉድለቶቻችንን በማሟላት ሰፊ ስራ ሰርተናል ሲሉ ነው ከንቲባዋ የተናገሩት። በተለይም በማረምና ለኑሮ የተመቻቸ ውብ ከተማ ለመገንባት የተጀመርነውን ስራ አጠናክረን እንቀጥልበታለን። የአዲስ አበባ ነዋሪዎች በተሻለ ህይወት ውስጥ እንዲኖሩም የበኩላችንን ጥረት እያደረግን ነው። ይህ ይቀጥላል ሲሉም ተናግረዋል።
በኃላፊነትም ሆነ በአባልነት መቀጠል ስለማልፈልግ ስራውን ለቅቄያለሁ አሉ አቶ አበበ አካሉ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማን በመመስረት ለ5 ዓመታት የኢዜማ ዋና ጸሐፊ በመሆን ማገልገላቸውን የገለጹት አቶ አበበ በገዛ ፈቃዳቸው ከፓርቲው ስራቸውን መልቀቃቸው ነው የተናገሩት። እያደር በሚስተዋለው የፓርቲያቸው አቋም አጠቃላይ እንቅስቃሴ ውስጥም በኃላፊነትም ሆነ በአባልነት መቀጠል አልፈልግም፣ መረረኝ ደከመኝ ሲሉ ገልጠዋል። በዚህም በሐምሌ 30 2016 ጀምሮ ከፓርቲው መልቀቃቸውን አሳውቀዋል። ከዚህ በኋላ በዚህ ፓርቲ ውስጥ በመስራት መቀጠል አልፈልግም ሲሉ ነው የፓርቲው ዋና ጸሐፊ የገለጹት። ለ5 ዓመታት የምችለውን ሁሉ ለማድረግ ሞክሬያለሁ፣ አሁን በቃኝ አሉ። ፕሬዝዳንቱ የትግራይ ጊዜያዊ አስተዳደር የህወሓትና ምክትል ሊቀመንበር አቶ ጌታቸው ረዳ በ14ተኛው የህወሓት ጉባኤ እንደማይሳተፉ በደብዳቤያቸው አሳወቁ። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና እንደዚሁም የህወሓት ምክትል ሊቀመንበር ጌታቸው ረዳ በዛሬው ዕለት ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል፣ ለድርጅታቸው ማዕከላዊ ቁጥጥር ኮሚሽን ሊቀመንበር ተክለሐዋርያ አርአያና በጻፉት ደብዳቤ በጉባኤው እንደማይሳተፉ አረጋግጠውላቸዋል። አሁን እሳቸውም አልሳተፍም በዚህ ጉዳይ ላይ ሲሉ ነው የደብዳቤያቸው የገለጹት። ፕሬዚዳንቱ በደብዳቤያቸው ህወሓትን ማዳን የሚቻለው አባላቱንና አመራሮቹን በተለይም በሚያካሂዱት ጤናማ እንቅስቃሴ ሲሉ ነው የገለጹት። ከዛ ውጭ በሚደረጉ ጉዳዮች ላይ እየመጣሁ የማደርገው አንዳችም ነገር የለም። ይህንን ጉዳይ ደግሞ ለማስተካከል ያደረግነው ጥረትና ተደጋጋሚ ጥያቄዎች ውጤት አላመጡም ሲሉም ገልጠዋል። ስብሰባንም እንደማይካፈሉ በግልጽ በደብዳቤ አሳውቀዋል። በመቀሌ በ2 ቢሊዮን ብር በላይ ወጪ የኮሪደር ልማት ስራ እንደሚከናወን ተገለጸ። በትግራይ ክልል ይህንኑ የ2017 ነው በ2 ቢሊዮን ብር የኮሪደር ልማት ስራዎችን ለማከናወን መታቀዱን የከተማው አስተዳደር የገለጸው። ይህ የተገለጸው የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በተገኙበት እየተካሄደ ባለው የከተማው ስብሰባ ላይ እንደሆነ ነው የተገለጠው። በተለይም በዚህ የመገምገሚያ ጉዳይ ላይ የልማት ስራዎችን የማስተዋወቅና የመገምገሚያ መድረክ ላይ የተገኙት አቶ ጌታቸው ረዳ እንደዚሁም የከተማ አስተዳደሩ ምክትል ከንቲባ አቶ ኤልያስ ካሳይ የኮሪደር ልማት ስራዎቹ በ35 ሺህ ካሬ ሜትር በሚሸፍን ቦታ ላይ ይከናወናል ማለታቸው ነው የተገለጠው። የኮሪደር ልማቱን በተመለከተ ዋና መቀሌ ውብና ጽዱ በማድረግ ለቱሪስቶች መስህብ፣ ለወጣቶችና ለአረጋውያኖች ምቹ ለማድረግ ነው ሲሉም ገልጠዋል። በመቀሌ በአጠቃላይ በትግራይ ክልል ህዝቡ በረሃብ እያለቀ ባለበት በዚህ ሰዓት በቢሊዮኖች የሚቆጠር ገንዘብ ለኮሪደር ልማት ለማዋል መታቀዱ እጅግ አሳዛኝ ነው ብለውታል መረጃው የደረሳቸው አካላቶችም። የዩኒቨርሲቲ መምህራን ቅሬታ አቀረቡ። በተደጋጋሚ ለዩኒቨርሲቲ መምህራን ቃል እየተገባ የተተወው የደሞዝ ጭማሬ ቅስም ሰባሪ ነው ሲሉም ቅሬታቸውን አቅርበዋል። የዩኒቨርሲቲ መምህራኖቹ ከጥር 16 2015 ዓ.ም የተመረጡ የዩኒቨርሲቲ መምህራንን ሰብስበው ከሐምሌ 1 2015 ጀምሮ የደሞዝ ጭማሪ እንደሚደረግ ቃል ገብተው እንደነበርና በዚሁም የመኖሪያ ቤትና መስሪያ ቤት እንደሚሰጥ ተናግረው ነበር ሲሉ ነው የገለጹት። ግን ይህ ገቢራዊ አልሆነም። መንግስት ከመዋሸት በዘለለ የሚያደርገው አንድም ነገር እንደሌለ ነው የተገለጸው። ነሐሴ 30 2015 የኢትዮጵያ መምህራን ማህበር ስራ አስፈጻሚዎችና የተወሰኑ የመንግስት ኃላፊዎች በተገኙበት በዩኒቨርሲቲው መምህራን የቤት ችግር ለመፍታት እየተሰራ መሆኑን እና በቅርብ እንደሚፈታም ጠቅላይ ሚኒስትር አብይ አህመድ ስራ አስፈጻሚ መግለጻቸው የኢትዮጵያ ማህበር ፕሬዚዳንት ዮሐንስ በንቲ ገልጸው እንደነበረ አይዘነጋም። ይህም በዩኒቨርሲቲው የተደረገው የቃል መግባት ከሆነ በስተቀር ምንም የተደረገ ነገር የለም ብለዋል። እንደዚሁም በየካቲት 5 2015 የዩኒቨርሲቲ መምህራን ትግል ላይ ናቸው በሚል ለዩኒቨርሲቲ መምህራን የተጠናውን የቤተሰብና አበል ወደ ጎን በማለት ለአመራሮች ብቻ በሚል ደረጃ የቤት አባል አበል መጨመሩ ተገልጿል። ውሳኔው የካቲት 3 2015 በተደረገው የቤተሰብ አባላቶች የአካባቢ ወርጅ ከየካቲት ወር ጀምሮ እንደሚጨምር ጠቅላይ ሚኒስትር ጥር 16 2015 ላይ ቃል ገብተው ነበር ይላል መረጃው። በወቅቱ የተጠናው የአንድ lecturer የቤት አበል ከ8,000 ብር በላይ እንደነበረም ተገልጿል። በሀገራችን ከፍተኛ ወጪ ወጥቶበት ለዩኒቨርሲቲ መምህራን የተጠና ደሞዝ ተግባራዊ ሳይደረግ መቅረቱ ነው የተገለጸው። በተደጋጋሚ ጊዜያት መንግስት ቃል ከመግባት ፈለገ እስከዛሬ ድረስ ያደረገው አንዳችም ነገር የለም ሲሉ ቅሬታቸውን አቅርበዋል። በትግራይ ክልል ኤሌክትሪክ ኃይል መቋረጡ ነዋሪዎቹ የደህንነት ስጋት እንዳለባቸው ተነገሩ። በትግራይ ክልል የተለያዩ አካባቢዎች ለ38 ቀናት የኤሌክትሪክ ኃይል መቋረጡ እንዳጋጠማቸውና በዚህም አካባቢ ነዋሪዎቹ ከፍተኛ ስጋት ውስጥ እንደወደቁ ነው የገለጹት። የኤሌክትሪክ ኃይል መቋረጡ ያጋጠመው ዋና ከተማዋ መቀሌን ጨምሮ በሀገረ ሰላም፣ ሰባክሪ እና ወይሬዳ በተባለው የክልሉ አካባቢዎችም ሲሆን በዚህ የኃይል መቆራረጥ የተነሳ ነዋሪዎቹ ቤት ሰብረው በሚገቡ ዘራፊዎች የደህንነት ስጋት እንዳለባቸው ተናግረዋል። ይህ በእንዲህ እንዳለም የትግራይ ክልል ጸጥታ አካላትም ከፍተኛ አመራሮች የትግራይ ሕዝብ ደህንነት አደጋ የሚጥል ማናቸውንም እንቅስቃሴ እንደማይታገሱ መግለጫ አውጥተዋል። የክልሉ ቴሌቪዥን እንደገለጸው ከሆነ አመራሮቹ በክልሉ የህግ በላይነት እንዲሰፍን፣ በክልሉ የሚካሄደውን የሁሉ የፖለቲካ እንቅስቃሴዎች በሰላማዊ መንገድ ብቻ እንዲከናወኑ ለማድረግ የግጭት ማቆም ስምምነት ሙሉ በሙሉ ተግባራዊ እንደሚደረግ ነው የተገለጸው። እርምጃችንን አጠናክረን እንወስዳለን፣ በአካባቢው የሚገኘውን የደህንነት ሁኔታም ለመጠበቅ ዝግጅታችንን ጨርሰናል ሲሉ ገልጸዋል። የኢትዮጵያ አየር መንገድ ተደጋጋሚ ወቀሳ እየበዛበት ቀጥሏል። በትላንትናው ዕለትም ከሽሬ ወደ አዲስ አበባ የኢትዮጵያ አየር መንገድ አውሮፕላን በአየር ንብረት ምክንያት መነሳት አልቻልኩም ብሎ ማታ እስከ 2 ሰዓት ተጠብቀን ወደ ቤታችን ተመልሰናል ይላሉ ቅሬታ አቅራቢዎቹ። ይሁን እንጂ አንደኛዋ እናቴ ትላለች በቅሬታ አቀራረቧ ላይ ወደ ቤታችን ተመለሱ ስለተባል እናቴ ተመለሰች፣ የአየር ንብረት ሲስተካከል የሚል ምላሽ ስለተሰጣት፣ ሆኖም በማታ ላይ እንደገና የፈለጓቸውን ሰዎች መልሰው መላካቸው ነው የተገለጸው። በድጋሚም እንደዚሁ እንድንጠብቅ ተገደድን ትላለች እናቴና ሌሎችም ያደሩ ሰዎች ሙሉ ሲጠብቁ ውለውና አድረው በማግስቱ በራሳችሁ ገንዘብ መሄድ እንጂ ለእናንተ ምንም የምናደርገው ነገር የለም በማለት ቤተሰቦቻችንና መንገደኞቹን እያሰቃዩ ነው የሚገኙ ሲሉ ገልጠዋል። የኤርትራ የተለያዩ ፓርቲ አባላቶች በጥምረት በመስራት በጋራ ለመታገል መወሰናቸውን አሳወቁ። በኤርትራ የሚደረገውን የፖለቲካ ጥሰት በተመለከተ የተቻለንን ጥረት እያደረግን ነበር በሰላማዊ መንገድ ለመጨረስ። ይሁን እንጂ ይህ አልተቻለም። አሁን ግን በጋራና በአንድነት ሆነን እርምጃ ለመውሰድ ተነስተናል ሲሉ ገልጸዋል። የተለያዩ የኤርትራ ተቃዋሚ ፓርቲዎች አምባገነን ያሉትን አሁን በስልጣን ላይ ያለውን የመንግስት ለመታገል የጋራ ጥምረት መመስረታቸው ነው እያሳወቁት። ፓርቲዎቹ በደቡብ ምዕራብ ጀርመን በምትገኘው በዚህ ባዳን በተባለች ከተማ ሲካሄድ የነበረውን ጉባኤ ማጠናቀቃቸውንም ገልጸዋል። የኤርትራ ፖለቲካ ኃይሎች ጥምረት የተሰኘው የጋራ ግንባር መመስረታቸውና የአደረጃጀት ኮሚቴ ምክትል ፕሬዚደንት የቀይ ባህር አፋር ዲሞክራሲያዊ ድርጅት ከፍተኛ አመራር አባል አቶ ያሲን መሐመድ አብደላ እንደገለጹት የጀርመን ድምፅ ሬዲዮ እንደዘገበው ከሆነ አሁን ተጠናክረን አንድ ሆነን በጋራ ሆነን በተለይም በአገሪቱ ያለውን ችግር ለመቅረፍና በህዝባችን ላይ ያለውን የሰብአዊ መብት ጥሰትም ለመጠበቅ አብረን እንሰራለን ሲሉ ገልጸዋል። የኤርትራ ሰብአዊ ዲሞክራሲያዊ መብቶች የሚያከብሩ ሀገራት እንድትሆን፣ የራስን እድል በራስ የመወሰን መብት እንዲያከብር፣ በህገ መንግስት የሚመራ ተገማች መንግስት ለማቋቋም፣ በኤርትራ የመድበለ ፓርቲ ስርዓት እንዲቋቋም የበኩላችንን እንሰራለን ሲሉ ነው ኃላፊው የተናገሩት። በኦሎምፒክ የመጀመሪያ የወርቅ ሜዳሊያ ያገኘችው ቦትስዋናና በተለይም በአገሪቱ የተገኘውን ይህንን ልዩ ሽልማት በተመለከተ የቦትስዋናው አትሌት ሌቴሴሌ ቴቦጎ በ2000 ሜትር ሩጫ ለሀገሩ የመጀመሪያውን ወርቅ ሜዳሊያ አስገኝተዋል። የቦትስዋናው ፕሬዚዳንት ድሉን ተከትሎ ነው አርብ ከሰዓት መደበኛ የስራ ሰዓት ቀን መሆኑ ቀርቶ ብሔራዊ በዓል እንዲከበር ትዕዛዝ ሰጥተውበታል። በስዊድን በታሪክ ዝቅተኛ ስደተኛ ተጠያቂዎች ጠያቂዎች እንዳሏት ገለጸች። ወደ ስዊድን ለስደት የሚገቡት ይልቅ ሀገሪቱን የሚለቁ ዜጎች ቁጥር በልጧል ስትል ገልጻለች። ስዊድን የመካከለኛው ምስራቅ አፍሪካ ሀገራትና ምስራቅ አውሮፓ ስደተኞችን መቀበል ትታወቅ እንደነበረ አይዘነጋም። አሁን ግን ቁጥራቸው እጅግ ቀንሷል ሲሉ ነው የገለጹት። በመጨረሻም በተለይም ባለቤቷ ላይ ጉዳት አድርሳ ገንዘብ እንዲከፍል ለወሲብ በመጠየቋ ለክስ መዳረጓ ተገለጠ። በታይዋን አንድ ግለሰብ ነች ይህንን የባሏን በተለይም የግብረ ስጋ ግንኙነት ሲጠይቃት በፈጸሙ ቁጥር ክፍያ እንዲከፍላት ከጠየቀች በኋላ ፍቺ አቅርቦባታል። ሳውዝ ቻይና ሞርኒንግ ፖስት እንደዘገበው ከሆነ በተለይም ስማቸው እንዲገለጹ የፈለጉትና ሀኦናና ሹዋን የሚታወቁ ጥንዶች እንደ አውሮፓ ዘመን አቆጣጠር በ2014 ጋብቻ መስርተው ሁለት ልጆች መውለዳቸው ነው የተገለጸው። ይሁን እንጂ እነዚህ ጥንዶች ከተገናኙ በኋላ ባለቤቱ በተደጋጋሚ ጊዜ ግብረ ስጋ ግንኙነት ለማድረግ ሲጠይቃት ገንዘብ ክፈል እያለች እንደምታስገድደው ነው የተናገረው። ይህንን ችግር እንዲቀረፍ በተደጋጋሚ ጥያቄ ባቀርብም ተቀባይነት አጥቻለሁ ሲል ነው የገለጸው። በተለይም እንደ አውሮፓ ዘመን አቆጣጠር ከ2021 በእርሷ ጋር የግብረ ስጋ ግንኙነት ለመፈጸም አልፎ ተርፎ ሊያናግራት በፈለገ ቁጥር ክፍያ ማስከፈል እንደጀመረች ነው የተናገረው። ሰውየው በዚህ ዓመት ባለቤቱን ለመፍታት የፍቺ ክስ መመስረቱ ታውቋል። በክስ ዝርዝሩ እንደተጠቀሰው ለ2 ዓመታት ያህል አልተነጋገሩም ነበር። በመልእክት መላላኪያ መተግበሪያ ብቻ ነው አስፈላጊ ሲሆን መልእክት የሚለዋወጡት። ጥንዶቹ የጋብቻ አማካሪ ጋር ቢሄዱም ሳይሳካላቸው እንደቀረ ነው የተገለጸው። የታይዋን ፍርድ ቤት አሁን የፍቺ መብት የሰጠ ሲሆን ግንኙነቱን ለማስተካከል አስቸጋሪ ሆኗል ብሏል። ሆኖም ፍቺውን የማትፈልገው ሹዋን ለከፍተኛ ፍርድ ቤት ጉዳዩን ይዛ ለፍርድ ቤቱ ቀርባለች። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።